አክብሮታዊ ሰላምታችን በያላችሁበት ድረስ ውድ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለታዊ ዜናችን ነው ተጀመረ። በቅድሚያም አበይት ነጥቦች። አራት ኪሎ ዝምታውን ሰብሯል። ሶስት ወሳኝ ከተሞች በአስደናቂ መልኩ ከህወሓት የነጠቀበትን ኦፕሬሽን ይፋ አድርጓል። ጠቅላይ ሚኒስትሩ አማካሪ ዛሬ ለትግራይ ቃል ገብተዋል። አሜሪካ ለህወሓት ጄኔራሎች መልእክት አስተላልፋለች። ዜናችን ይመለከተዋል። ዛሬ በነበረው ውጊያ ነጻ የወጡ ከተሞችና ግዛቶች፣ ህወሓት ሽሬና አላማጣን ሲያጣ ያመናቸው ሐቆች በዜናችን ይዳሰሳሉ። አብራችሁን ቆዩ። የጠቅላይ ሚኒስትሩ አማካሪ ዛሬ ለትግራይ ቃል ገብተዋል። መከላከያ ሰራዊትና ጥምር ጦሩ በትናንትናው ዕለት ሽሬና አላማጣ ከተማ ነጻ ካወጣ በኋላ ከአራት ኪሎ የመጀመሪያው ፍንጭ ወይንም ድምጽ ተገኝቷል። ከመንፈቅ ቀደም ብሎ አቶ ገዱ አንዳርጋቸውን ተክተው የጠቅላይ ሚኒስትር አብይ አህመድ ብሔራዊ ደህንነት አማካሪ የሆኑት አምባሳደር ሬድዋን ሁሴን በሰሜን ኢትዮጵያ ግጭት ሁነኛ የመረጃ ሰው ሆነው ተገኝተዋል። ግጭቱን በሰላማዊ መንገድ ለመቋጨት የተደራጀ የኢትዮጵያ ተደራዳሪ ቡድንም ተጠሪ ናቸው። ግዙፍ ወታደራዊ ክስተት ማለት የኢትዮጵያ ጥምር ጦር ወሳኝ ድል፣ ህወሓት ደግሞ ትልቁን ሽንፈት በተከናነበበት የሽሬና አላማጣ ግንባር ጋር በተያያዘ ከመንግስት የመጀመሪያው መረጃ ሰጥተዋል። ሬድዋን እንደሚሉት ጦርነቱ በተፋፋመበት ሰዓት የተሰማውን አፍሪካ ህብረት ሁለተኛ የሰላም ጥሪ ወይንም የድርድር ቀጠሮ ቀኑ በአፋጣኝ ይነገረን ሲሉ ጠይቀዋል። ከዚህ ውጭ ደግሞ ለመረጃ እንዲሆን በሚል በጻፉት መጣጥፍ አንዳንዶች በሰሜን ኢትዮጵያ የተፈጠረው ግጭት ከቁጥጥር ውጭ ሆኗል በሚል እየተጠቀሙበት ያለው አገላለጽ ከእውነት የራቀ ነው ሲሉ አምባሳደር ሬድዋን ሁሴን በትዊተር ገጻቸው ባሰፈሩት መልእክት ገልጸዋል። ግጭቱ ወደ አማራና አፋር ክልሎች ተስፋፍቶ ነበር። አሁን ያ ነገር የለም። የመከላከል እርምጃው በታሰበው መልኩ እየሄደ ይገኛል ነው ያሉት። የሰብአዊ እርዳታ አቅርቦትና አገልግሎት እንደሚጀመርም ነው አምባሳደር ሬድዋን ሁሴን በመልእክታቸው የጠቆሙት። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ትናንት በሰጡት መግለጫ በኢትዮጵያ ያለው ሁኔታ ከቁጥጥር ውጪ እየሆነ ነው በሚል ከእውነት የራቀ አስተያየት መስጠታቸውን ጠቅሰዋል። የመንግስት ኮሙኒኬሽን አገልግሎት ትናንት ባወጣው መግለጫ መንግስት የኢትዮጵያ ሉዓላዊነትና የግዛት አንድነት ለማስከበር በትግራይ ክልል የሚገኙ የአውሮፕላን ማረፊያዎችን፣ የፌዴራል ተቋማትንና ታላላቅ መሰረተ ልማቶችን የግድ ለመጠበቅ እንደሚገደድ መግለጹ ይታወሳል። ይህ ሶስተኛ ዙር ግጭት ተሽከርክሮ እዚህ ደረጃ ላይ ደረሰው ወደ ክልሎች እንዲስፋፋ ቃታ በሳበው ህወሓት አማካኝነት ነው ብለዋል። ነገር ግን እንደታሰበው ግጭቱ እንዲቋጭ ወደምንፈልገው እኛ ሳይሆን ቀድሞ ወደ ጠነሰሰው ኃይል ተጠማዞ ሂዷል በማለት ህወሓት በለኮሰው እሳት እየተለበለበ መሆኑን ነው ለሚመለከተው አካል ያስተላለፉት። ሬድዋን ሁሴን እንደሚሉት ከሆነ የኢትዮጵያ ሀገር መከላከያ ሰራዊት ወሳኝ የትግራይ ከተሞችን ከተቆጣጠረ በኋላ የሰብአዊ እርዳታዎችና መሰረታዊ አገልግሎቶች ቀጥለው ይጀምራሉ በማለት አረጋግጠዋል። አራት ኪሎ ዝምታውን ሰብሯል። ሶስት ወሳኝ ከተሞች በአስደናቂ መልኩ ከህወሓት የነጠቀበትን ኦፕሬሽን ይፋ አድርጓል። መከላከያ ሰራዊት ሽሬ፣ አላማጣና ኮረምን ያሉ ከተሞች ውስጥ ጦርነት ሙሉ በሙሉ መቆጣጠሩን ይፋ አድርጓል። የመንግስት ኮሙኒኬሽን አገልግሎት ከጥቂት ሰዓታት በፊት ባወጣው መግለጫ መከላከያ ሰራዊት የትግራይ ክልል ከተሞችን በእጁ እንዳስገባ አረጋግጧል። መግለጫው ሲቀጥልም ሰራዊቱ ከ2 ቀናት በፊት እንዳስታወቀውም በከተሞች አንዳችም ጦርነት እንዳይካሄድ ከፍተኛ ጥንቃቄ አድርጓል ሲል ነው የገለጸው። በዚህም መሰረት በመኖሪያ መንደሮች ጦርነት እንዳይኖር በተወሰዱ ከፍተኛ ጥንቃቄ የጥይት ድምፅ ሳይሰማ ኃላፊነት በተሞላበት መንገድ ሽሬ፣ አላማጣና ኮረምን በእጃችን አስገብተናል ብለዋል። በዚህ ደግሞ ንጹሃን በዚህ ኦፕሬሽን የንጹሃን ዜጎች ሰለባ ይሆናሉ በሚል የተነዛውን የህወሓትና አጋሮቹ ፕሮፓጋንዳ ማክሸፍ ችለናል ባይ ነው። በመሆኑም የኢትዮጵያ ሽሬ አየር ማረፊያን ጨምሮ መንግስት ነጻ ባወጣቸውና በተቆጣጠራቸው በእነዚህ ከተሞች አስፈላጊውንና በቂ የሰብአዊ እርዳታ ለማድረስ ከሚመለከታቸው አካላት ጋር ለመስራት ዝግጁ ነኝ ሲል አረጋግጧል። በዚህ መሰረት የፌዴራል መንግስት ለረድኤት ድርጅት ሰራተኞች ጋር በመጣመር ሰብአዊ ድጋፎች ወደ እነዚህ ስፍራዎች የሚገቡበትን መንገድ በማመቻቸት ላይ ይገኛል። መሰረታዊ አገልግሎቶችንም ለመጀመር ተዘጋጅተናል ባይ ነው። በዚህ መሰረት ከሰሜን ጎንደር ሽሬ እንደዚሁም ከደሴ ወልዲያ ቆቦ አላማጣ የተዘረጋውን ዋና መስመር ወደ ስራ ለመመለስ የተጠናከረና የተቀናጀ ጥረት በማካሄድ ላይ ይገኛል ብለዋል። የመንግስት መግለጫ ሲቀጥል የተካሄዱ ከሚገኙ ዝግጅቶች መካከል የቴክኒክና መሬት ላይ የሚገኙ የመሰረተ ልማት አውታሮች ጥገናን ያካተተ ነው በማለት ለዓለም አቀፉ ማህበረሰብ ይፋ አድርጓል። የህወሓትን ቅስም እግረ መንገዱን ሰብሯል። አሜሪካ ለህወሓት ጄኔራሎች ያስተላለፈችው መልእክት። ቲቦር ናሽ ቀደም ሲል በአፍሪካ አሜሪካ ቢሮ ምክትል ዳይሬክተር ነበሩ። በኢትዮጵያ አምባሳደር ሆነው ዋሽንግተንን ወክለው የነበረ ሲሆን ስለ ኢትዮጵያ በጎ እይታና አቋም አላቸው ከሚባሉ ወገኖች መካከልም ይመደባሉ። ዛሬ በትዊተር ገጻቸው ላይ ባሰፈሩት ጽሁፍ ደግሞ የሰሜን ኢትዮጵያው ጦርነት ሰላማዊ መፍትሄ ይሰጠው፣ አፋጣኝ ተኩስ አቁም ይደረግ ስንል ህወሓትን ከመራር ሽንፈት ለማዳን ሳይሆን አላስፈላጊ ሞትና ውድመትን ከሁሉም ወገን ለማስወገድ ነው ብለዋል። እጃቸውን አጣምሮ በጦርነቱ የሚዝናኑ የጦር ጄኔራሎች ትግራይን ሊጠቅሙ አይችሉም፣ ወደፊት ሊመጣ የሚችለው አደጋም ፈጽሞ ሊታያቸው አልቻለም በማለት ነው የገለጹት። ህወሓትን ከጅምሩ ኮትኩቶ ያሳደጉት ሄርመን ኮኸንም ጭምር ህወሓትን ለማዳን የሚደረገው ሩጫ አይሳካም ያሉ ሲሆን ይህ ድርጅት ለ40 ዓመታት ኢትዮጵያን ሲገዛ ሌባ፣ ሙሰኛና ዘረኛ ቡድን ነበር። ከዚህ በኋላ እንደ አንድ የፖለቲካ ድርጅት መክሰም አለበት ብለዋል። ህወሓት ሽሬና አላማጣን ሲያጣ ያመናቸው ሀቆች። የትግራይ ማዕከላዊ ኮማንድ የተባለው ቡድን በትናንትናው ዕለት ባወጣውና በክልሉ መገናኛ ብዙሃን በተላለፈው መግለጫ የኢትዮጵያና አጋር ኃይሎች የሽሬ ከተማን ጥቅምት 7 ቀን 2015 ዓ.ም መያዛቸውን አስታውቋል። መግለጫው ጥምር ኃይሎቹ በተለያዩ ግንባሮች መጠነ ሰፊ ጥቃት እንደከፈቱ ገልጾ በበርካታ የሚቆጠሩ ሰላማዊ ሰዎች እንደተገደሉና ነዋሪዎች ለተደጋጋሚ መፈናቀል ተዳርገዋል ብለዋል። በጦርነት ቦታ መልቀቅም ሆነ ማፈግፈግ ያለና የነበረ ነው፣ ነገር ግን የመጨረሻው ድል የኛ ነው ብለዋል። ሮይተርስ የዜና ወኪል በበኩሉ ሁለት የዲፕሎማቲክና የሰብአዊ እርዳታ ተቋም ምንጮችን ጠቅሶ እንደዘገበው የኢትዮጵያ መንግስትና አጋሮቹ በትናንትናው ዕለት ሽሬ ከተማን ይዘዋል። በመቶ ሺዎች የሚቆጠሩ ተፈናቃዮች መጠለያ የሆነችው ሽሬ መያዝን በተመለከተ ከኢትዮጵያ መንግስትም ሆነ ከኤርትራ ኃይሎች በኩል በይፋ የተባለ ነገር የለም። ኢትዮጵያ በአፍሪካ ህንድ የመከላከያ ኃይል ውይይት ላይ እየተሳተፈች ነው። በመከላከያ ሚኒስትሩ አብርሃም በላይ የተመራ የኢትዮጵያ ልዑክ በህንድ ጉጅራት ግዛት ጋንዲናጋር ከተማ እየተካሄደ በሚገኘው የአፍሪካ ህንድ መከላከያ ኃይል ውይይት ላይ የተሳተፈ ይገኛል። በውይይቱ ላይ ንግግር ያደረጉት ዶክተር አብርሃም በላይ እንደ አጠቃላይ የአፍሪካ ህንድ በተለይ ደግሞ የኢትዮጵያ ህንድ የመከላከያ ኃይል ትብብር ዙሪያ ገለጻ አድርገዋል። ውይይቱ በኢትዮጵያና ህንድ መካከል ያለውን ወዳጅነት የበለጠ ለማጠናከርና የመከላከያ ትብብራቸውን ለማጎልበት እንደሚረዳ ገልጸዋል። በተጨማሪም ኢትዮጵያና ህንድ የመከላከያ ኢንዱስትሪ፣ የቴክኖሎጂ ልማት፣ የታጠቁ ኃይሎች አቅም ግንባታ፣ የጋራ ስልጠና፣ የሳይበር መከላከያ፣ የማሪታይም ደህንነትና ጸረ ሽብርተኝነትን ጨምሮ በጋራ ሊሰሩባቸው የሚችሉባቸው እድሎችን ለመፈተሽ መንገድ ይከፍታል ሲሉም አክለዋል። የኢትዮጵያ መንግስት በሰሜን የሀገሪቱ ክፍል የተከሰተውን ግጭት ለመፍታት እየወሰዳቸው ስላሉ ጥረቶችም ገለጻ አድርገዋል። የህንድ መንግስትና ህዝብ ኢትዮጵያ ችግር ላይ በወደቀችበት ወቅት ላሳዩት አጋርነት የኢትዮጵያ መንግስት ምስጋናውን እንደሚያቀርብ መግለጻቸውን የውጭ ጉዳይ ሚኒስቴር አስታውቋል። የህንድ መንግስት ለእርሳቸውና ለልዑካቸው ስላደረገው ግብዣና አቀባበልም ምስጋና አቅርበዋል። የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።